የሽግግር ፍትህ ስርዓትን ተግባራዊ በማድረግ በስርዓቱ ውጤታማ የሆኑ ሀገራትን ተሞክሮ መውሰድ እንደሚገባ በእንጅባራ ዩኒቨርሲቲ የሕግ መምህር ተናገሩ። በሽግግር ፍትህ ተሞክሮ ያላቸው ሀገራትም የእርቅና የሽምግልና ስርዓትን በአግባቡ በመጠቀማቸው ችግሮቻቸውን በመፍታት ውጤታማ ሆነዋል ብለዋል የሕግ መምህሩ ማማነሽ ገኔ።
የሽግግር ፍትህ በጦርነት ወይም በግጭት በደልና ጭቆና የሰብአዊ መብት ጥሰት የደረሰባቸውን የህብረተሰብ ክፍሎች ፍትህ እንዲያገኙ ከማድረግ ባሻገር እርቅና ምህረትም የሚደረግበት የፍትህ ስርዓት ነው። ኢትዮጵያ በሂደት ላይ ያለችበት ይህ የሽግግር ፍትህ ስርዓት በደቡብ አሜሪካና በአፍሪካም የተለያዩ ሀገራት ተግባራዊ አድርገውት ውጤታማ መሆን ችለዋል። ደቡብ አፍሪካና ሩዋንዳ ከአፍሪካ ሀገራት ውጤታማ የሆነ የሽግግር ፍትህ ተግብረው ችግሮቻቸውን በመፍታት ዲሞክራሲያዊ ስርዓት እንዲሰፍን በማድረግ ረገድ ገለልተኛ ተቋማትን በማቋቋም ሰርተዋል ብለዋል የእንጅባራ ዩኒቨርሲቲ የህግ መምህር ደሳለው ታደለ።
ደቡብ አፍሪካ የእርቅና ሀቅ አፈላላጊ ኮሚቴ ወይም Truth and Reconciliation ኮሚቴ አቋቁማ ነበር። ስለዚህ ይህ ኮሚቴ ምንድን ነው የነበረው ስራ? ከ1960 እስከ አፓርታይድ እስከሚገረሰስበት 1994 የተፈጸሙ በደሎችን፣ ጭቆናዎችን፣ የሰብአዊ መብት ጥሰቶችን በዝርዝር አጥንቶ በማስረጃ ሰንዶ እንዲያቀርብ የሰጠችው ወይም ደግሞ ኃላፊነት የሰጠችው ተቋም መስርታለች ማለት ነው። ሩዋንዳን በተመሳሳይ ሁለት አይነት፣ አሁን ተጠያቂነትን በተመለከተ ሩዋንዳን experience ካየን በሁለት መንገድ ነው ያየችው። አንደኛ ከባባድ ወንጀሎች የፈጸሙ ግለሰቦች ሊቀርቡበት የሚችል ዓለም አቀፍ ጊዜያዊ ፍርድ ቤት እንዲቋቋም አድርጋለች።
ሩዋንዳ በተገበረችው የሽግግር ፍትህ የህግ ማሻሻያ ጭምር ያደረገች መሆኑን ያነሱት የህግ መምህሩ የሽግግር ፍትህ ስርዓትን በውጤታማነት የተገበሩ ሀገራት የመኖራቸውን ያህል ውጤታማ ያልሆኑ ሀገራትም መኖራቸውን ገልጸዋል። ኢትዮጵያም የተሻለ ተሞክሮ ያላቸውን ሀገራት የሽግግር ፍትህ ስርዓት አተገባበር በመቃኘት መስራት ለውጤት ያበቃል ብለዋል የህግ መምህሩ ደሳለው ታደለ።
አፍሪካ ወጣ ስንል እነ ቺሊ፣ ዩጎዝላቪያ እንትኖች፣ አሁን የድሮ ዩጎዝላቪያ ተመሳሳይ የሽግግር ፍትህ ያለፈች ሀገር ናት ማለት ነው። በ2011 የጸደቀ የአፍሪካ የሽግግር ፖሊሲ ቻርተር አለ። ስለዚህ አሁን የኛ ሀገር እሱንም መሰረት አድርጋ፣ ያ ቻርተር የሚለው ምንድን ነው? ሀገራት እንደየ ፖለቲካዊና ማህበራዊ እሴቶቻቸው የተቃኘ የሽግግር ፍትህ ፖሊሲ ማዘጋጀት አለባቸው ነው የሚል ማለት ነው። ስለዚህ የሀገራችን ባህል ምንድን ነው ስንል አንደኛ የሀገራችን ለምሳሌ ሩዋንዳ Gacaca courts የሚባል community based court አቋቁማለች ይላሉ። ስለዚህ የሀገራችን የሽምግልና ስርዓት፣ እንደ ኦሮሚያ ባሉ የጋዳ ስርዓት፣ ሌሎችን በዚህ ጉዳይ ላይ አሳታፊ ማድረግ መቻል አለብን ማለት ነው።
ባህላዊ የሽምግልና ስርዓት ላይ በትኩረት መስራት ለሽግግር ፍትህ ውጤታማነት መሰረት መሆኑንም መምህሩ አንስተዋል።
እነዚህ ተቋማት በተለይ እርቅ በሚመለከት፣ ካሳን በሚመለከት የማይተካ ሚና ነው። ማህበረሰብ የነበረውን ቁርሾ በማንጸፍ በኩል የማይተካ ሚና ያላቸው ባህላዊ ተቋማቶቻችን ናቸው ማለት ነው። ስለዚህ ከዘመናዊው የፍትህ ስርዓት ሲደመር ባህላዊ የሆነውን የእርቅና የሽምግልና ስርዓት ያጣጣመ የሽግግር ፍትህ ፖሊሲ እንደየሀገራቱ ነባራዊ ሁኔታ የተቃኘ መሆን ስለሚገባው ኢትዮጵያም ያላትን እርቅን የሚያሰፍኑ፣ ችግሮችን፣ ወንጀሎችን የሚፈቱ፣ ችግሮቻቸውን ለቀጣይነት እንዳይፈቱ የሚያደርጉ መንገዶች ሁላ ያሏቸው ስለሆነ እነሱንም ያማከለ community based ስንለው ይህን ጉዳይ በዚህ በዚህ መንገድ ሊፈታ ይችላል የሚለውን ነገር ሀሳብ እንዲያመነጩ ለማድረግ ታስቦ ነው ማለት ነው።
አሁን ላይ የተፈጠሩ የጸጥታ ችግሮችን በሰላማዊ መንገድ እንዲፈቱ በማድረግ የሽግግር ፍትህ ስርዓቱ ተግባራዊ እንዲሆን ሁሉም የድርሻውን መወጣት ይኖርበታልም ተብሏል።